ችግኝ መትከል አለብን፣ መለማመድ አለብን። Green ከሆነ ሀገራችን የዝናብ ችግር አያጋጥምም። የዝናብ ችግር ካላጋጠመ ኤሌክትሪክ አንቸገርም፣ ዘርተን ማጨድ አንቸገርም፣ ልንበላ አንቸገርም። ወደ ውጭ የምናደርገውን አብዛኛውን የአቅርቦት ለማሟላት የምናደርገውን ጥረትም እዚሁ ልናሟላ እንችላለን። በብዙ መልኩ ደጋፊ ስለሆነ የኢትዮጵያ ሕዝብ እንደ ባህል ቢለማመደው ጥሩ ነው። ችግኝ መትከል ደስ ይላል። ለልጆቻችንም እንደዚህ አይነት መልካም ነገር ማስተማር አስፈላጊ ስለሆነ እንደ ልማድ ቢያዝ ጥሩ ነው። ከመስከረም በኋላ አሁን የተከልናቸውን የማጠጣት የመንከባከብ ስራዎች በዚሁ መልክ ይቀጥላል። ከጥቂት ዓመታት በኋላ ለኢትዮጵያውያን ባህል ይሆናል የሚል እምነት አለን። ሁላችን የምንተክል፣ የምንንከባከብ፣ አረንጓዴ ነገር የምንወድ ህዝቦች እየሆን ስንሄድ ይህ በብዙ መንገድ ኢኮኖሚያችን፣ ሰላማችን ይጠቅማል። እኛ አሻራ ለማሳረፍ፣ ታሪክ ለመስራት በጋራ ከቆምን ኢትዮጵያ ለሁላችን የምትበቃ፣ ሁላችን የምታኮራ ሀገር ስለሆነች ይህንን በማድረግ ኢትዮጵያውያን ዳግም አዳዲስ ታሪክ ማስመዝገብ ይችላሉ፣ ያደርጋሉም የሚል እምነት አለኝ።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን በመላው ዓለም የምትገኙ፣ ከማን ልጀምር? የአዲስ ምንጭ ቤተሰቦች፣ የሀቅ አዳላ እንዳልባል ደግሞ ወደ ሀቅና ሳቅ ሄጄ የመሀል ሜዳ የደሱዬ ሚዲያ ቤተሰቦች፣ እንዲሁም ደግሞ የሀቅና ሳቅ ሚዲያ ቤተሰቦች እንዴት አምሽታችኋል? እንዴት ውላችኋል? እንዴት አርፍዳችኋል? ሁላችሁም እንደምታውቁት ሀገራችን ኢትዮጵያ ዓለምን ተቆጣጠረች ነው የሚባለው። ኢትዮጵያውያን ባሉበት ቦታ ሁላ ወይ የሆነ ቦታ ይመሻል፣ ወይ የሆነ ቦታ ይነጋል፣ ወይ የሆነ ቦታ ደግሞ ረፋድ ነውና ኢትዮጵያ ልክ እንደ ቅኝ ግዛቱ ዘመን በእንግሊዝ ግዛት ፀሐይ አትጠልቅም እንደሚባለው በኢትዮጵያ ግዛት ፀሐይ የማይጠልቅበት ነው። ኢትዮጵያውያን ባሉበት ቦታ ሁላ በፍቅራቸው፣ በአንድነታቸው፣ በመተሳሰባቸው ዓለምን ገዝተዋታል፣ ተቆጣጥረዋታል ነው የሚባለው። እውነቱን ለመናገር አሁን ያለው የምናየው አንዳንድ ጊዜ አልፎ አልፎ የሚያጋጥሙና ደግሞ የምንሻገራቸው ነገሮች የእኛ መገለጫዎች አይደሉም። በጣም ነው የምንወዳችሁ። እንግዲህ እዚህ ጋር የምትመለከቱት እንደምታዩት በነገው ዕለት 600 ሚሊዮን ችግኝ እንተክላለን፣ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በነገው ዕለት ማለትም ነሐሴ 17 ቀን 2016 በመላ ኢትዮጵያ የችግኝ ተከላ መርሃ ግብር ይከናወናል። እንግዲህ ይህንን በማስመልከት በእውነት በጣም ደስ በሚል ሁኔታ መላ ኢትዮጵያውያን ተንቀሳቅሰዋል። እኔ እንደው በግል ማመስገን የምፈልገው ይህንንም መልእክት ለማስተላለፍ በተለይ እንግዲህ የሀቅና ሳቅ ሚዲያ ቤተሰቦች እንዲሁም ደግሞ የመሀል ሜዳ ቤተሰቦች ከሚነገረውም ከሚታሰበውም በላይ ላደረጋችሁት ሁሉ ፈጣሪ ውለታችሁን ይክፈለው። በጣም በአጭር ጊዜ ነው እንግዲህ ይህንን ቲሸርት እንደ መታሰቢያ እንዲሆን፣ ማስታወሻ እንዲሆን በሚል ነው አሳትመን በነገው ዕለት አሻራችንን ለማሳረፍ ነው የምንንቀሳቀሰው። እጅግ በጣም በርካታ እንግዲህ ወደ 100 አካባቢ ሳንሆን አንቀርም የሁለቱ ሚዲያ ቤተሰቦች በአጠቃላይ የምንገናኘው። የምንገናኝበትን ቦታ በድጋሚ ለመግለጽ ያክል በልደታ ክፍለ ከተማ ክፍለ ከተማው ጽሕፈት ቤት ግቢ ውስጥ ነው የምንገናኘው። ከጠዋቱ ወይም ደግሞ ከማለዳው 12 ሰዓት ጀምሮ እኔ በዛ እገኛለሁኝ። የመጨረሻ ግን የመሀል ሚዲያ፣ የሀቅና ሳቅ እንዲሁም ደግሞ የኔዎቹ የአዲስ ምንጭ አንድ ነን፣ አንድም ነን ሶስትም ነን ማለት ነው እና እንገናኛለን። በሰዓቱ ተገኙ። ቀደም ብሎ የሚገኙ ያው ትበረታታላችሁ። ተገናኝተን ሀገራዊ አንድነታችንን እናሳያለን። አረንጓዴ ተክል እንተክላለን፣ ፍቅርን እንተክላለን፣ ጥላቻን እንነቅላለን ማለት ነው እና በጣም ከልቤ ነው የማመሰግነው ሁላችሁንም። በተለይ እንግዲህ አጠር ባለ ጊዜ ነው እንግዲህ ሰብሰብ ለማለት የሞከርነው። በተለይ ከችግኝ ተከላው ጋር በተያያዘ ወደ ላይ ወደታች ሩጫዎች ነበሩ። እየተደዋወልን መረጃዎች ስንቀባበል ነበረ። መጨረሻ ላይ እንግዲህ እዚህ ጋር ደርሰናል ማለት ነው። በተጨባጭም ይሄንን መሪ ቃላችንን ይዘን፣ ዋናው መሪ ቃል እንግዲህ እንደሚታወቀው የምትተክል ሀገር የሚያጸና ትውልድ ማለት ነው። ከተተከለም በኋላ መንከባከብ ያስፈልጋል፣ መከታተል ያስፈልጋል ማለት ነው። የሚያጸና ትውልድ ሀገር ትተክላለች። ሀገር ፍቅርን፣ አንድነትን እና ቀጣይነትን ለትውልዱና ለትውልዱ አባላት በሙሉ ታስተላልፋለች ማለት ነው። እኛ ደግሞ ችግኝ ብቻ ሳይሆን የምንተክለው ፍቅርንም እንተክላለን። ያንንም ደግሞ በነገው ዕለት በጋራ እጅ ለእጅ ተያይዘን እናሳያለን ማለት ነው። ፍቅርን ተክለን ጥላቻን እንነቅላለን። እንወዳችኋለን፣ እናከብራችኋለን። ነገ ጠዋት እንገናኝ። በኢትዮጵያ የሰዓት አቆጣጠር ከማለዳው 12 ሰዓት ጀምሮ በመላው ሀገራችን የ600 ሚሊዮን ችግኝ ተከላ መርሃ ግብር ይከናወናል። ይሄ ደግሞ ሶስቱ ወርቃማው ቤተሰብ ደግሞ በልደታ ክፍለ ከተማ ተገናኝተን፣ በነገራችን ላይ በጣም በጣም ብዙ ቦታ በሁሉም ክፍለ ከተማዎች የችግኝ ተከላ መርሃ ግብሮች አሉ። እንደው እኛ ሰብሰብ ብለን አማካይ ቦታ ስለሆነ በሚል ነው ያንን የመረጥነው። በዚህ አጋጣሚ እንግዲህ የልደታ ክፍለ ከተማ አስተባባሪዎችን በሌላ ቦታም ያሉት ከጎናችን ሆነው አይዟችሁ በርቱ አለን እያሉ መረጃ እየሰጡ ምን እያሉን ቦታም ተዘጋጅቶልናል፣ ችግኙም ተዘጋጅቷል። እንገናኛለን። ኑሩልኝ፣ ክበሩልን። ሁሉም ማድረግ የሚችል ፈጣሪ አምላካችን ሀገራችን ኢትዮጵያን በሰላም በፍቅርና በአንድነት አብዝቶ አትረፍርፎ ይባርካት። ተባረኩ።
ብዙ ችግኝ መትከል አለብን፣ መለማመድ አለብን። Green ከሆነ ሀገራችን የዝናብ ችግር አያጋጥምም። የዝናብ ችግር ካላጋጠመ ኤሌክትሪክ አንቸገርም፣ ዘርተን ማጨድ አንቸገርም፣ ልንበላ አንቸገርም። ወደ ውጭ የምናደርገውን አብዛኛውን የአቅርቦት ለማሟላት የምናደርገውን ጥረትም እዚሁ ልናሟላ እንችላለን። በብዙ መልኩ ደጋፊ ስለሆነ የኢትዮጵያ ሕዝብ እንደ ባህል ቢለማመደው ጥሩ ነው። ችግኝ መትከል ደስ ይላል። ለልጆቻችንም እንደዚህ አይነት መልካም ነገር ማስተማር አስፈላጊ ስለሆነ እንደ ልማድ ቢያዝ ጥሩ ነው። ከመስከረም በኋላ አሁን የተከልናቸውን የማጠጣት የመንከባከብ ስራዎች በዚሁ መልክ ይቀጥላል። ከጥቂት ዓመታት በኋላ ለኢትዮጵያውያን ባህል ይሆናል የሚል እምነት አለን። ሁላችን የምንተክል፣ የምንንከባከብ፣ አረንጓዴ ነገር የምንወድ ህዝቦች እየሆን ስንሄድ ይህ በብዙ መንገድ ኢኮኖሚያችን፣ ሰላማችን ይጠቅማል። እኛ አሻራ ለማሳረፍ ታሪክ ለመስራት በጋራ ከቆምን ኢትዮጵያ ለሁላችን የምትበቃ ሁላችን የምታኮራ ሀገር ስለሆነች ይህንን በማድረግ ኢትዮጵያውያን ዳግም አዳዲስ ታሪክ ማስመዝገብ ይችላሉ፣ ያደርጋሉም የሚል እምነት አለኝ።